አሁንም ድረስ ታሪክ ለሴቶች ጥሩ ነገርን ያመጣ አይመስልም። ሴቶችን እንደ ንብረት መመልከት፣ እስከ 1920ዎቹ ድረስ የመምረጥ መብትን መንፈግና ከወንዶች ጋር በተመሳሳይ የሥራ መስክ ተመድበው የሚያገኙት ክፍያ አናሳ መሆኑ፣ ታዲያ ከነዚህ ሁሉ በላይ ቅጥ ያጣው በሴቶች ላይ የሚደርሰው የቅጣት አይነትና የቅጣቱ አፈጻጸም ሁኔታ ደግሞ ይበልጥ የሴቶችን ክብር ዝቅ ያደረገና ውርደትን ያከናነበ ነበረም። ታዲያ ይህ አይነቱ የስቃይ ውርጅብኝ አሁንም ድረስ በሴቶች ላይ የሚፈጸምባቸው ሶስት የቅጣት አይነቶች በዚህ ቪዲዮ እናሳያችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየቀኑ የምንለቃቸውን አስገራሚና አዝናኝ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬው ቪዲዮ አለፍኩም። ይህ መነሻውን ከቻይና ያደረገው እግርን በአቡጀዲ ሸፋፍኖ የማሰር ተግባር በመጀመሪያ ሲጀመር ሴቶችን ለመቅጣት ተብሎ ባይሆንም አብዛኛው ሴቶች ግን በዚህ ባህል ከመጠን በላይ ተሰቃይተዋል። ይህም ውበትን መጠበቂያ መንገድ ተደርጎ የተወሰደው እግርን የመመረዝ ተግባር የሚጀምረው ሴቶቹ ገና የ4ና የ5 ዓመት ሕፃናት እያሉ ነው። በዚህ የውበት መገለጫ ተደርጎ በሚወሰደው እግርን የመመረዝ ባህልም ብዙሃኑ አካል ጉዳተኛ እስከ መሆንና ለመንቀሳቀስም ሲቸገሩ ቆይተዋል። ታዲያ የሴቷ ቤተሰብ ያላቸውን ንብረት ላቅ ያለ ከሆነ ደግሞ ሴት ልጃቸውን ከልጅነቷ ጀምረው በአቡጀዲ ጥፍር አድርገው በማሰር የእግሮቿ መዳፎች እንዳይረዝሙ ያደርጉታል። በዚህም መልኩ ለረጅም ዓመታት የሚታሰረው የእግር መዳፍ ቁመቱን ለማስረዘም ስለሚቸገር ባለበት እድገቱን ይጨርሳል። ታዲያም እድገቱ ያበቃለት ሚጢጥየው የእግር መዳፍ በቻይናውያን ዘንድ ሴት ልጅ እጅግ ውብ ከሚያስብሏትና ሎተስ በመባል የሚታወቀውና ሲበሉት ጣፋጭ በሆነው ፍሬ ለመመሰል የሚያበቃትም ተግባር ነው። በዚህም መልኩ የእግሮቿ መዳፎች ተጠርዘው ያደገች ሴትም ቆንጆ መሆኗን ለማረጋገጥ የእግሮቿ መዳፎች ርዝመት ይለካል። በዚህም መሰረት ርዝመቱ ከ7 ሴንቲሜትር የማይበልጥ ከሆነ ልክ እንደ ወርቅ የምትታይ ሲሆን፣ ርዝመቱ ከ10 ሴንቲሜትር የሚያንስና ከ7 ሴንቲሜትር የሚበልጥ ከሆነ ደግሞ የብርን ደረጃ ይይዛል። ታዲያ ከ10 ሴንቲሜትር የሚበልጥ ሎተስ ያላት ሴት ግን እንደ ተራ ብረት የምትወረወር ሴት ትሆናለችም። እግርን የመጠረዝ ሂደቱ የሚከናወነው በጠንካራ ቡጀዲ ከተረከዝ ጀምሮ እስከ ጣት ድረስ ድብን አድርጎ በማሰር ነው። ይህ ሁኔታ የእግር አጥንቶች እንዲሰባበሩና ሌላ አይነት የአስተዳደግ ሂደት እንዲከተሉ ያስገድዳቸዋል። እግርን የመጠረዝ ባህሉ በ10ኛው ክፍለ ዘመን የተጀመረ ሲሆን ለሺህ ዓመታቶች ያህልም ሀብታም በሚባለው የቻይና ማህበረሰብ ዘንድ ከፍተኛ ደረጃ ይተገበር ነበረም። በዚህ ምክንያት አብዛኛውን ጊዜ የድሃ ቤተሰብ ሴት ልጆች ከሀብታም ቤተሰቦች ሴት ልጆች ተሽሎ ለመታየትና ሀብታም ባል ለማግባት እየተባለ ባህሉ በብዙሃኑ ዘንድ ተሰራፍቶ እስከ 19ኛው ክፍለ ዘመን ድረስ ይተገበርም ነበር። በመጨረሻም በ1922 ይህ ባህል ጎጂ እንደሆነና እንዲቀርላቸው በዚሁ ባህል የተማረሩ ወጣት ሴቶች ባደረጉት የተቃውሞ ንቅናቄ እንዳይተገበር ሊታገድም ችሏል። ነገር ግን አሁንም ቢሆን ይህ ባህል በድብቅ በአንዳንድ የቻይና መንደሮች ውስጥ የሚካሄድ ሲሆን፣ የመጨረሻ በዚህ ባህል የተጎዳች ሴትም በ1952 ዓ.ም ወደ ሚዲያ በመቅረብ ስለ ባህሉ አስከፊነትና ስላሳለፈቻቸው የስቃይ ቀናቶች ተናግራለችም። ሁለተኛ፣ ጡትን መቁረጥ። የሴትን ልጅ ጡት በብረት ቆንጥጦ መያዝ ምን አይነት ህመም በሴቷ ላይ ሊደርስ እንደሚችል መገመት አይከብድም። ታዲያ ይህ ህመም ለሴቷ ያን ያህል ስቃይ የበዛው ከሆነባት ደግሞ ብረቱ በእሳት ይግልና በተመሳሳይ መልኩ ጡቶቿ ይቆነጠጣሉ። እንደዚህ አይነት ሁኔታ ቅጣቱ እንድትቀጣ የተፈረደባት ሴት ቅጣቷን ለመቀበል ከመገደዷም በላይ በሰውነቷ ላይ የማይጠፋ ጠባሳን ጥሎባትም ያልፋል። ይሄ የብረቱ ሸረሪት ወይም ሸረሪት በሚባል ስሙ የሚታወቀው ሴትን ልጅ ማሰቃያ መሳሪያ ሁሌም ቢሆን ባላገቡና በአዋቂ ሴቶች ላይ የሚጣል የቅጣት ውሳኔም ነው። የዚህ ቅጣት ሰለባ የሆኑ ሴቶችም በሕይወት ዘመናቸው ሊያዩት የሚችሉት የጭካኔም ጥግ ነው። አብዛኞቹም አእምሯቸው ከቅጣቱ በኋላ ሲቃወስም ታይቷል። ይህንና ሌሎችም እጆቻቸውን በገመድ አስረው ሕዝብ በተሰበሰበበት አደባባይ ላይ ማንጠልጠል፣ እርቃናቸውን መስቀል፣ በእሳት ማቃጠልና ሌሎችም ርኅራኄ የለሽ የሆኑ ቅጣቶች በሴቶች ላይ የሚፈጸሙበት ዋነኛ ምክንያት አላቸው። ለዚህ ሁሉ ጭካኔ አቅም የሚሆናቸው ምክንያትም ታዲያም ሴቶቹ ከወንድ በላይ ለመሆን መሞከራቸውና ድምጻችን ካልተሰማ ማለታቸው ነገር ነው። ይህም ከወንዶቹ እኩል እንታይ የሚሉበት ንግግራቸው ታዲያም ለወንዶች የሚጥም ሆኖ ባለመገኘቱ ድምጻቸውን ለማፈን በእንደዚህ አይነት ጨካኝ ቅጣቶች በሕዝብ መሃል ሲሰቃዩ እንዲታዩም ይደረጋሉ። የሴቶችን ጥቃት በከፍተኛ ሁኔታ ለመቀነስ በተደረገውም የሴቶቹ ጥረት በስተመጨረሻ እነሱ ሲደግፉ ከነበሩ ወንዶች ጋር በጋራ በመሆን የሚገባቸውን ክብር ለማግኘትም ችለዋል።
በ18ኛው ክፍለ ዘመን የነበሩት ባቢሎናውያን ይህ አይነቱን ቅጣት ከጀመሩት ጀምሮ ጥንታዊቷ ግብፅ፣ ሮም፣ ማዲቫልና አውሮፓም በስልጣኔ ማማ ላይ በተቀመጡባቸው ጊዜያት ተጠቅመውበታል። ሴቶቹም የዚህ አይነቱ አስጨናቂ ትዕይንት ሰለባ እንዲሆኑ የሚወሰንባቸው በሚፈጽሟቸው ወንጀሎች፣ ከባህልና ትውፊቱ ውጭ የሆኑ ምግባሮችን በመተግበራቸውና ባላቸው የህይወት ታሪካቸውም ሊሆን ይችላል። በዚህም መልኩ ሴቶች የተቀጡበትና በብዙዎች ዘንድ Joan of Arc በሚል ስያሜ የሚታወቀው የአንድ ሳይሆን የብዙ ሴቶች የቃጠሎ ቅጣት ነው። በዚህም ቅጣት ላይ ሴቶቹ በምን ጥፋት ለዚህ ቅጣት እንደተዳረጉና የሰሩትን ወንጀል ማንም አያውቅም ነበረም። ብቻ ለየግል በተተከለባቸው ግንድ ላይ ታስረው የእሳት ሲሳይ ሆነዋል። ታዲያ ከዚህ አሳዛኝ ትዕይንት በኋላ በአሜሪካ ለመጀመሪያ ጊዜ የቤት ሰራተኛዋ ማሪያ ሁለት የመኖሪያ ቤቶችን በእሳት በማቃጠል ወንጀል ተከሳ በአደባባይ ተቃጥላ ስትሞት ታይቷል። ይህ በአሜሪካ ምድር ላይ ሲፈጸም የነበረው የሴቶች ቃጠሎ የሀገሪቱ የ UFC ድርጅት በሰጠው መረጃ መሰረት ከ1602 ዓ.ም ጀምሮ እስከ 2002 ዓ.ም ድረስ ይህ አይነቱ ቅጣት በአሜሪካ ግዛት ውስጥ ሲደረግ እንደነበር ማስረጃ አለኝ ሲል ተደምጧልም። እንደውም በ1802 ዓ.ም ሌላኛዋ ጥቁር ሴት በአሜሪካ ግዛት ውስጥ በተመሳሳይ ሁኔታ በእሳት ተቃጥላ ሕይወቷ ማለፉንም አስነብቧል። አብዛኛውን ጊዜ ይህ ቃጠሎ ቅጣት ሲፈጸም ሴቶቹን አንገታቸው ላይ ድብን አድርገው ያስረዋቸዋል። ይህንን የሚያደርጉበት ምክንያት ደግሞ እሳቱ ከእግራቸው ጀምሮ እያቃጠላቸው ወደ ላይ ሲወጣ ፊታቸው ላይ የሚታየውን ስቃይ እያዩ ለመዝናናትም ነው። ታዲያ ይህ አይነቱ ስቃይ እንዲሰቃዩ የሚያደርጉ ሀገራት እንዳሉ ሁሉ ደግሞም ይህንኑ የቃጠሎ ቅጣት ለማድረግ ተገደው ነገር ግን ስቃዩን ሴቶች በራሳቸው መንገድ እንዲያሳጥሩትም የሚያደርጉ አንዳንድ ሀገራትም አሉ። ምንም እንኳን የሚጠቀሙበት መንገድ ለብዙዎች የማይመችና በአካባቢው ማህበረሰብ ዘንድ የሚያስቀርብ ቢሆንም ከሴቶቹ እግር ስር የተቀጣጣይ ቦምብ ማምረቻ የሆነውን ንጥረ ነገር ያስሩላቸው ነበርም። ይህም ንጥረ ነገር ከእግሯ ላይ ያሰረች ምስኪን ሴት ስቃዩን ለማስቀረት ከወሰነች ይህንኑ በዱቄት መልክ የተዘጋጀውን ተቀጣጣይ ኬሚካል ከሚነደው እሳት ውስጥ በመበተን ራሷን አጋይታ እንድታጠፋ ይፈቀድላታል። አሁንም ቢሆን እንደዚህ አይነት ሰቆቃ የበዛባቸው ቅጣቶች በሴቶች ላይ የሚፈጸሙ ባይሆንም ከዘመኑ ጋር እየዘመነ የመጣው የቅጣት አይነትም መልኩን በመቀየር ሴቶች ላይ የቅጣት ፍላጻውን ማውረዱን ያቆመ አይመስልም። እስኪ እናንተም በዚህ ዘመን ሴቶች ላይ ስለሚደርሱ ሰቆቃዎች የምታውቁት ነገር ካለ comment ላይ ጻፉልን። ለዛሬ በዚህ ያበቃን። በቸር ቆዩልን።